ለአፍታ እናውጋ ከቢኒያም አይቶ አስናቁ ጋር። ሰላም፣ ጤና፣ ፍቅርና አንድነቱን ይስጥልኝ። ክቡራትና ክቡራን የአፈር ቲዩብ ቤተሰቦችና ለአፍታ እናውጋ የሚለው ፕሮግራማችን ተከታታዮች በሙሉ እንደምን ሰነበታችሁ? የፕሮግራማችን አቋም ለአፍታ እናውጋ በተሰኘው ፕሮግራማችን ላይ የመተራረም እንጂ ማንንም የማረም፣ የመማማር እንጂ ማንንም የማስተማር፣ ሀሳቦችን የመለዋወጥ እንጂ ማንንም ግንዛቤ የማስጨበጥ አቅሙም ፍላጎቱም እንደሌለኝና በማነሳቸው ማህበራዊ ጉዳዮችና ሊታረሙ ሊስተካከሉ ይገባሉ ብዬ በማምንባቸው ሀሳቦች ላይ የከፈትኩትን ግልጽ የሀሳብ ጦርነት ከግለሰቦች፣ ከማህበረሰቦች፣ ከብሔር ብሔረሰቦች ጋር ሳይሆን ከእኩይ አስተሳሰቦች ጋር መሆኑን በግልጽ ይታወቅልኝ። የዛሬው ፕሮግራሜ ርዕስ ራስን መቀበል ይላል። እንደ መግቢያ ስለማውቅ ምን እንዳለኝ ትዝ አይለኝም የጎደለኝ በምትለዋ ባለ ሁለት መስመር ስንኜ ፕሮግራሜን ልጀምር። በምድራችን ላይ የደስተኝነትና የስኬታማ ሰዎች ምስጢር ከጎደላቸው ነገሮች ላይ ትኩረታቸውን በማንሳት ወዳሏቸው ነገሮች በማተኮራቸውና ያሏቸውን ነገሮች ተጠቅመው ስኬትን ለመጨበጥና ደስታን ለመጎናጸፍ የበቁት። እኛ ማለት ሰዎች ስለኛ የሚያስቡትን የሚገምቱትንና የሚናገሩትን ሳንሆን እኛ ስለኛ የምናስበውና የምንናገረውን ነን። ይህንን ሀሳቤን ለማፍታታት በቅርብ ከማውቃቸው ጓደኞቼ መካከል ሁለት ወጣት ሴቶችን በምሳሌነት ላቅርብ። ምሳሌ አንድ፣ ርብቃ። ርብቃ ትባላለች። እድሜዋ 24 ሲሆን ቁመቷ አጭርና እንደ ሰንደል ቀጭን ስትሆን ኪሎዋ 40 ኪሎ ስለመሙላቱ እጠራጠራለሁ። አጋነን ካላላችሁኝ ርብቃ በቀኝ እጇ አንገቷን ይዛ ራሷን በራሷ ወደ ላይ የምታነሳ ይመስለኛል። አጭሩ አፍሮ ጸጉሯ ከዕቃ ሽቦ ይበልጥ ይከረድዳል። የቆዳ ቀለሟ ጸይም ሲሆን አፍንጫዋ ጎራዳ፣ አይኖቿ ትናንሽዬና የድመት አይኖች ይመስላሉ። ተክለ ቁመኗ እንደ ነገሩ ሲሆን የእግርና የእጅ ጣቶቿም በአጭር ቃሉ አያምሩም። ታዲያ ርብቃን ርብቃ የሚያሰኛት በንቅሳት በጠቆረው ድዷ ላይ ተስተካክለው የተደረደሩ ከበረዶ የጸዱ ነጫጭ ጥርሶቿ ብቻና ብቻ ናቸው። ርብቃም ይህንን ጠንቅቃ ስለምታውቅ በሰበብ አስባቡ ትስቃለች። አንዳንዴማ ስትተኛ ሁሉ ፈገግ ብላ እንደሚሆን እጠራጠራለሁ። እናም የሚቀርቧት ሰዎች የፀጉሯን ማጠርና መከርደድ፣ የአፍንጫዋን ጎራዳነት፣ የቁመቷን እጥረትና የአካሏን ክሳት፣ የአይኖቿን ትናንሽነት ለመመልከትና ለመተቸት እድል እንኳን ሳትሰጥ ባላትና በምትኮራበት ውብ ጥርሶቿ ሙሉ ለሙሉ ትቆጣጠራቸዋለች። እኔም በልብ ሰንጣቂው ፈገግታዋ ተማርኬ ቀረብኳትና ስለተለያዩ ጉዳዮች ስናወጋ በውብ ጥርሶቿ ጋባዥነት ወደ አስተዋዩና ሚዛናዊ ጥልቅ አሳቢው አእምሮዋ ጓዳ ሰተት ብዬ ገባሁና መልካም አስተሳሰቧን ለመቋደስ በቃው። ርብቃ ከውጭ ዓይን ባትሞላም ውስጧ ግን ፍጹም ውብና ሙሉ ሴት ሆና ነበር ያገኘኋት። ይሄ ሁሉ ግን የሆነው ከጎደላት ይልቅ ወዳላት ነገር በማተኮሯ ነበር። ምሳሌ ሁለት፣ ሳምሪ። ሳምሪ ማለት ደግሞ የርብቃ ፍጹም ተቃራኒ ሴት ናት። መካከለኛ ቁመት፣ የተስተካከለ ተክለ ቁመና፣ የሚተራመስ ዳሌ፣ እንደ ሐር የለሰለሰ ጀርባዋ ላይ የተዘናፈለ ጥቁር ጸጉር ሲኖራት የቀይ ዳማ አይኖቿ እንደ ብር አሎሎ የሚያንጸባርቁ፣ አፍንጫዋ ሰልካካ፣ ከንፈሯ የተመጠነ ሲሆን ብቻ ምን አለፋችሁ ወጣ ወጣ ካሉ ጥርሶቿ በቀር ይህ ቀረሽ የማትባል የቆንጆዎች ቆንጆ ናት ሳምሪ። ታዲያ ግን ምን ያደርጋል ሳምሪ ከተትረፈረፈው የቁንጅናዋ ማዕበል ይልቅ ያን ያህል የማያስጠሉ ወጣ ወጣ ያሉ ጥርሶቿን ላይ ነበር ትኩረቷን ያደረገችው። እናም የሳምሪ ውበት ማርኮት የተጠጋት ሰው ጋር ስታወራ በተቻላት መጠን ላለመሳቅ ትጠነቀቃለች። ከአቅሟ በላይ የሆነ አስቂኝ ቀልድ ከገጠማት ለአፍታ ወጣ ወጣ ያሉ ጥርሶቿን ከፍታ ትስቅና ከመቅስፈት ምላሷ ከአፏ ውስጥ ተስፈንጥሮ የሚወጣ ይመስል አለንጋ በመሳሰሉ ውብ ጣቶቿ አፏን ትሸፍነዋለች። በዚህ ጊዜ ካሏት ውብ ነገሮች ይልቅ ጎደለኝ ብላ ያሰበቻቸው ጥርሶቿ ላይ የሰዎች እይታ እንዲያርፍ ታደርጋለች። በቅርብ ስናወራ አንድ ቀን ምን እንደምመኝ ታውቃለህ ቢኒ አለችኝ። እኔም አረ ምኑን አውቄ ሳምሪ አልኳት። ሳምሪም እንደምንም ገንዘብ አጠራቅሜ ጥርሶቼን በ brace ማስወጠር አለችኝ። ከ6 ወራት በኋላ ሐሳቧን አሳክታ ጥርሶቿን አስወጠረችና ከአንድ ዓመት በኋላ ወጣ ወጣ ያሉ ጥርሶቿ ተስተካክለውና ውበቷ ፍጹም ሙሉ ሆኖ አገኘዋት። ግን ደግሞ ምን ያደርጋል ላለመሳቅ መጠንቀቋንና በድንገት ስትስቅ አፏን መሸፈኗን ግን እንደለመደባት ቀረ። እንደ መደምደሚያ ውድ ለአፍታ እናውጋ ፕሮግራሜ ተከታታዮች፣ እስኪ ከራሳችን ጋር በግልጽነት እናውራ። እኛስ ባሉን ነገሮች ላይ ነው ያተኮርነው ወይስ በጎደሉን ነገሮች ላይ ነው ያተኮርነው? ምላሻችንን በኑሯችን ላይ ይታያልና መዋሸት ጥቅም የለውም። በጎደሉን ነገሮች ላይ ከሆነ ያተኮርነው ዛሬውኑ ያሉንን ነገሮች መርምረን በማወቅ ያሉንን ነገሮች አብዝተን በማሰላሰልና በጎደለን ነገር ስናማረው የኖርነው ፈጣሪያችንን ከልብ በመጸጸት ይቅርታ በመጠየቅ ስላሉንና ስለተሰጡን ነገሮች እያመሰገንን በጎደሉን ነገሮች አጣናቸው የምንላቸውን የምንከፋባቸውን ነገሮች ጥልቅ ቆፍረን በመቅበር ባሉን ነገሮች ተጠቅመን ሕይወታችንን ለመቀየር አቅማችን አሟጠን እንጣር። ባሉን ነገሮች ላይ ካተኮርን ግን ጥሩ መንገድ ላይ ስለምንገኝ መንገዳችንን በትጋት በብርታትና በጽናት እንቀጥል እያልኩኝ ብርሃን ላይ ተቀምጠን ወደ ጨለማ ማጮለቃችንን አቁመን ሕይወታችንን እናሳምር በማለት የዛሬው ሐሳቤን በዚሁ እቋጫለሁ። ስላደመጣችሁኝ አመሰግናለሁ። ቢኒያም አስናቁ ዘኢትዮጵያ ከሀቅ ግንባር።